ሰላም ሰላም፣ እንዴት ናችሁ? ውድ ተከታታዮቼ፣ የዶክተር ልሳነወርቅ ሚኪያስ ነኝ። ይሄ የጤና መረጃዎችን የምለቅበት የዩቲዩብ ቻናሌ ነው። አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አዳዲስ ቪዲዮዎች ደግሞ እንድታዩ ደግሞ እንዲደርሷችሁ የደወል ምልክቷን ትነኩልኛላችሁ። ዛሬ የምንነጋገረው ስለ endometriosis ይሆናል። እንግዲህ endometriosis social media ላይ መነጋገሪያ ሆኗል አሁን ላይ፣ ያው በሌላ እንትን ቢሆንም ጉዳዩ፣ ነገር ግን ስለ እሱ ይሆናል የምንነጋገረው። አብራችሁ ስለ endometriosis በምንነጋገርበት ጊዜ ምንድን ነው የሚለውን ስንስብ ከእሱ ስንጀምር፣ endometriosis ምንድን ነው ከሚለው ስንጀምር፣ endometriosis ማለት የማህፀን ግድግዳ ላይ ያለ tissue ወይም አካል፣ ከዛ ጋ normally እዛ ጋ መኖር የነበረበት አካል ከዛ ውጪ ሌላ ቦታ ሲገኝ ማለት ነው። አብዛኛውን ጊዜ የማህፀን እንቁላል የሚያመርተው ወይም ovary የምንለው part እና fallopian tube ወይም ደግሞ ይሄ ovary ው፣ I mean እንቁላል ተመርቶ ወደ ማህፀን የሚጓጓዝበት ቱቦ አካባቢ ነው ብዙ ጊዜ የሚከሰተው። ነገር ግን ከዛም ሌላ ቦታ ሊከሰት ይችላል። እና ይሄ የማህፀን tissue ወይም ደግሞ endometrial tissue እንለዋለን በሳይንሳዊ ቋንቋ ማለት ነው። ስለዚህ ይሄ ከማህፀን ግድግዳ ውጪ ሲገኝ ሌላ ቦታ endometriosis እንለዋለን ማለት ነው። እንግዲህ ይሄ የማህፀን አካል ሌላ ቦታ በሚገኝበት ጊዜ አሁን ለምሳሌ እምብርት ላይ ሊገኝ ይችላል። አሁን አብዛኛውን ጊዜ የሚታወቀው በእምብርት በኩል የወር አበባ የሚፈሳቸው ሴቶች አሉ። አሁን እነሱ ሌላ እንትን ሆኖ ሳይሆን የዚህ የ endometriosis ወይም ደግሞ endometrial tissue እምብርታቸው አካባቢ ሲገኝ ነው ማለት ነው። እንግዲህ ከዚህ ከ fallopian tube እና ከ ovary ውጪም ሌላ ቦታ ሊገኝ ይችላል። እና ስለዚህ ምንድነው የሚሆነው? ያ የ tissue ሌላ ቦታ ከሄደ በኋላ በየወሩ menstruation ይመጣል፣ hormone change ይኖራል። Menstruation የወር አበባ በሚከሰትበት ቀን ተመሳሳይ የሆነ cycle ነው ያለው እና ልክ በዛ cycle ከባድ የሆነ ህመም ወይም ደግሞ እዛ አካባቢ መቆጣት ሊያመጣ ስለሚችል የተለያዩ እንዳለበት ቦታ ተወስኖ ምልክት ይኖረዋል ማለት ነው። ስለዚህ እንደ አጠቃላይ endometriosis ማለት የማህፀን ግድግዳ ላይ ሊኖር የሚገባ አካል ወይም ደግሞ tissue ሌላ ቦታ ሲገኝ ማለት ነው። ምንድነው ይሄ tissue? የወር አበባ ጊዜ እንደ ደም መስሎ የሚፈሰው tissue ነው። Normally አንድ ሴት ልጅ ልክ ለአቅመ ሔዋን ስትደርስ የወር አበባ ታያለች። ለአቅመ ሔዋን ማለት ልጅ conceive የማድረግ ወይም ልጅ የመያዝ እድሜ ላይ ስትደርስ ማለት። ስለዚህ ልክ እንትኖች እንቁላል ተመርቶ፣ ovary ተመርቶ በሚወጣበት ጊዜ፣ ovulation በሚካሄድበት አካባቢ ምን ይሆናል? Hormonal change ኦች ይኖራሉ። ስለዚህ ይሄ የማህፀን ልጅ ለሚፈጠረው ጽንስ ወይም ልጅ ራሱን ማዘጋጀት ይኖርበታል። ስለዚህ ያ ይወፍራል። በሚወፍርበት ጊዜ ደም ቧንቧዎች ጨምረው የተለያዩ ለውጦች ሆነው ይወፍራል። ነገር ግን ልጅ ጽንስ በማይፈጠርበት ጊዜ ጊዜውን ጠብቆ ራሱ በደም መልክ እንደ የወር አበባ ይፈሳል ማለት ነው። ስለዚህ ያ tissue ነው ይሄ አሁን endometrial tissue የምንለው ሌላ ቦታ ሲገኝ endometriosis የምንለው ማለት ነው። ምልክቶቹን በምናይበት ጊዜ የመጀመሪያው እና አብዛኛውን ታካሚዎች ላይ የሚገኘው ምልክት ህመም ነው። ልክ የወር አበባ በሚመጣበት ጊዜ ከባድ የሆነ ህመም ሊኖር ይችላል ማለት ነው። ወር አበባ ሲመጣና ከመምጣቱ ትንሽ ቀናት ቀደም ብሎ ከባድ ህመም ሊኖር ይችላል። የሚፈሳቸው ደም፣ ሴቶች የሚፈሳቸው ደም ደግሞ የወር አበባ ጊዜ በጣም ብዙ የሚሆን ደም መፍሰስ አንደኛው ምልክት ሊሆን ይችላል። ሌላው ደግሞ እንዳለበት ያ tissue እንደሄደበት ቦታ ተመስርቶ ምልክት ሊኖር ይችላል። አሁን ለምሳሌ አንዳንድ ጊዜ ምን ይፈጠራል? እምብርት አካባቢ በሚሄድበት ጊዜ በእምብርት በኩል ልክ ወር አበባ በሚደርስበት ጊዜ በዛ በኩል ደም መፍሰስ ሊኖር ይችላል። ይሄም በጣም rare ነው ወይም ደግሞ ብዙ ጊዜ አይከሰትም። ነገር ግን እንደዚህ አይነት ነገሮች ሊከሰቱ ይችላሉ። ሌላው ደግሞ እንደነገርኳችሁ ይሄ tissue ከመኖር ካለበት የማህፀን ክፍል ሌላ ቦታ ስለሚገኝ እዛ አካባቢ ያለውን አካላት irritate ያደርጋል ወይም ደግሞ ያስቆጣል። በሚያስቆጣበት ጊዜ ደግሞ ጠባሳ እና scar tissue ተፈጥሮ የተለያዩ አሁን ለምሳሌ አንጀት አካባቢ ከሆነ አንጀት መዘጋት ራሱ ሊፈጥር ይችላል። እና እንዳለበት ሁኔታ የሚወሰን ሲሆን ህመም፣ ከባድ የሆነ በወር አበባ ጊዜ የሚመጣ ህመም እና ከባድ የሆነ ደግሞ ብዛት ያለው የወር አበባ ጊዜ ደም ምልክቶቹ ናቸው፣ ዋነኛ ምልክቶቹ ናቸው።
አጋላጭ ሁኔታዎችን በምናይበት ጊዜ ደግሞ ልጅ አለመውለድ፣ የወር አበባ መምጣት ካለበት ጊዜ ቀደም ብሎ መምጣት፣ ይሄ endometriosis በቤተሰብ ወይም ደግሞ ከአንዱ ከቤተሰባችን አንዱ ላይ ተከስቶ ከዚህ በፊት ከነበረ ወይም ደግሞ ለኢስትሮጅን ሰውነታቸው ውስጥ ያለው ሴቶች ሰውነት ውስጥ ያለ ኢስትሮጅን ከፍተኛ መጠን ሊያመጡ የሚችሉ ማንኛውም ነገሮች ለ endometriosis አጋላጭ ሊሆኑ ይችላሉ ማለት ነው። ምርመራውን ወይም ደግሞ እንዴት እንዳለብን ማወቅ እንችላለን ለሚለው ጥያቄ ደግሞ በመጀመሪያ ደረጃ የማህፀንና ጽንስ specialist ወይም ደግሞ የ OB-GYN ወይም ደግሞ የ obstetrics and gynecologist ጋር ሄዶ መታየት ያስፈልጋል። ስለዚህ proper የሆነ ተገቢ የሆነ history ወይም ደግሞ ምልክቶቹን symptom ኦቹን መናገር፣ ከዛ ደግሞ ተገቢ የሆነ የአካላዊ ምርመራ ያስፈልጋል። ሌላው ደግሞ ultrasound፣ MRI የመሳሰሉት ደግሞ imaging እንትኖች ናቸው፣ modality ዎች ናቸው የሚታዩበት። ስለዚህ እነዚህ ለምርመራ ያስፈልጉናል ማለት ነው። ሕክምናውን በምናይበት ጊዜ ደግሞ ሕክምናው በመድኃኒት ወይም ደግሞ medical management እና በ surgical management ብለን እንከፍለዋለን ወይም ደግሞ በቀዶ ሕክምና ማለት ነው። ስለዚህ የመጀመሪያው በመድኃኒት ሊሞከር ይችላል። በመድኃኒት ተሞክሮ ግን እንትን ለውጥ የማያመጣ ከሆነ ግን ወደ ቀዶ ሕክምና እንሄዳለን ማለት ነው። መድኃኒት የሚለው ላይ hormone therapy ዎች፣ የህመም ማስታገሻዎች ሊሰጡ ይችላሉ። ነገር ግን እነዚህ በማይሰሩበት ጊዜ የቀዶ ሕክምና አስፈላጊ ሊሆን ይችላል። እንግዲህ የቀዶ ሕክምናውም that much successful ላይሆን የሚችልበት ጊዜ አለ። አንዳንድ ጊዜ tissue ውን እዚህ ነው ብሎ የሚታወቅበት ደረጃ ላይደረስ ይችላል። አንዳንድ ጊዜ ግን አብዛኛውም ጊዜም ምን ህመሙ ምን እንደሆነ ሳይታወቅም የታካሚዎች ህይወት ሊያልፍም ይችላል። እንደገና ደግሞ ጊዜም ሊሄድ ይችላል እና ምንድነው ትንሽ diagnostic challenge ወይም ደግሞ የምርመራ difficulty ይኖራል። ነገር ግን የቀዶ ሕክምናው የተለያየ approach ይኖረዋል። ወይም ደግሞ ራሱን tissue ለይቶ ማውጣት ወይም ደግሞ ያ tissue ወይም ደግሞ አካል invade ያደረገውን ወይም ደግሞ የተቆጣጠረው የያዘውን አካልም ደግሞ ሙሉ ለሙሉ እስከ ማውጣት ሊደርስ ይችላል። አንዳንድ ጊዜ የማህፀንን ሙሉ ለሙሉ ማህፀንን እስከ ማውጣት ድረስ የሚደርስ የቀዶ ሕክምና ሊያስፈልግ ይችላል፣ እንደ ህመሙ ክብደት ማለት ነው። እና endometriosis በአጭሩ ይሄን ይመስላል። ጥያቄ አስተያየት ካላችሁ comment section ላይ አሳውቁኝ። በጣም ደስ ብሎኝ እቀበላለሁ። እንድሰራላችሁ የምትፈልጉትን የህክምና ቪዲዮዎች ደግሞ እንደዚሁ ይሄን ስራልን ብላችሁ ብትጽፉልኝ በጣም ደስ ይለኛል። ቤት subscribe በማድረግ አሁንም ቤተሰብ ሁኑ። Subscribe ማድረግ እንዳትረሱ። ይሄ ነገር ይጠቅመዋል ብላችሁ የምታስቡት ሰው ካለ ደግሞ share ማድረግ ጥሩ ነው ማለት share ብታደርጉ ለእኔም ያበረታታኛል ማለት ነው። አመሰግናለሁ።